እንደምን አመሻችሁ ተመልካቾቻችን፣ ከእለቱ የቢዝነስና ምጣኔ ሀብት ዘገባዎች ጋር ናትናኤል በላይነህ ነኝ። አስቀድመን ከኢትዮጵያ ንግድ ባንክ ያገኘናቸውን የውጭ ሀገራት የገንዘብ ምንዛሬ ተመን፣ ከብሔራዊ ባንክ ያገኘነውን የወርቅ ዋጋ ተመን እንዲሁም የዕለቱን የነዳጅ ዋጋ ተከታትለን ህብረት አምባ በ6000 ካሬ ሜትር ቦታ ላይ የመሰረተ ድንጋይ አስቀመጠ። ህብረት አምባ ኃላፊነቱ የተወሰነ የግል ማህበር ኮተቤ የመምህራን ኮሌጅ ጫካ ፕሮጀክት አካባቢ በ6000 ካሬ ሜትር ቦታ ላይ የመኖሪያ ቤቶችን ለመገንባት ሐምሌ 26 ቀን 2017 ዓ.ም የመሰረተ ድንጋይ አስቀምጧል። የአርሶ አደሮችና ከተማ ግብርና መሰረተ ልማት ኮሚሽን ዋና ኮሚሽነር ባዩ ሽጉጤ በልማት ምክንያት ከቀያቸው የተፈናቀሉ ከ45,000 በላይ አርሶ አደሮችን በመመዝገብ፣ በመለየት እንዲሁም በማሰልጠን ህይወታቸውን የሚቀይሩበት ስራዎች እየሰሩ እንደሚገኝ ተናግረዋል። በዚህም 9111 አርሶ አደሮች የይዞታ ማረጋገጫ እንዲያገኙ እንደተደረገ በመድረኩ ገልጸዋል።
ከ2016 ዓ.ም ጀምሮ እስካሁን ለ18174 አርሶ አደሮች የይዞታ ልኬት የተወሰደላቸው ሲሆን ለ9111 አርሶ አደሮች ደግሞ የይዞታ ማረጋገጫ እንዲያገኙ ተደርጓል። የረጅም ጊዜ የአርሶ አደር ጥያቄ የነበረውን በራስ ይዞታ ላይ ማልማትን በተመለከተ መመሪያውን በማዘጋጀት ከ17527 በላይ አርሶ አደሮች በግል ይዞታቸው ላይ በተለያዩ የግብርና ዘርፍ ወደ ተግባር እንዲገቡ ተደርጓል።
የማህበሩ መስራች ጥላሁን ጉግሳ በበኩላቸው ህብረት አምባ ቤትን በጋራ መስራት ምን ማለት እንደሆነ ለቀጣይ ትውልድ ለማሳየት የተቋቋመ ማህበር መሆኑን ገልጸዋል።
እንግዲህ ህብረት አምባ የመኖሪያ ቤት ስራ ማህበር በዚህ መልኩ ተደራጅቶ ብዙ የራሳቸውን ገንዘብ contribute ያደረጉ ኢትዮጵያውያን ቤት በጋራ አብሮ መስራት ምን ማለት እንደሆነ ለማሳየት፣ ምን ማለት እንደሆነ ለቀጣዩ ትውልድ ለማስተላለፍ የተመሰረተ በጋራ ቤትን የመስራት ማህበር ነው። እንግዲህ ሰውን ሁሉ በተለያየ ሚዲያ ስንጠራ ከመጀመሪያው ጀምሮ ስንል የነበረው አደራችሁን አንበላም ነው። የሰው ገንዘብ አደራ ነው። በአደራ ነው የሰውን ገንዘብ የተቀበልነው።
በመጀመሪያ ዙር ከ150 በላይ የሚሆኑት አባላት መመዝገባቸው የተገለጸ ሲሆን የአርሶ አደሮችና ከተማ ግብርና መሰረተ ልማት ኮሚሽን ዋና ኮሚሽነር ባዩ ሽጉጤ ለረጅም ጊዜ የአርሶ አደር ጥያቄ በራስ ይዞታ ላይ ልማትን በተመለከተ መመሪያውን በማዘጋጀት ከ17,000 በላይ አርሶ አደሮች በግል ይዞታቸው ላይ በተለያዩ የግብርና ዘርፍ ወደ ልማት እንዲገቡ መደረጉን አስታውቀዋል። ለወገን አነስተኛ የፋይናንስ ተቋም አክሲዮን ማህበር ሁሉን አካታች የሆነ የፋይናንስ አገልግሎት ለመስጠት በይፋ ስራ መጀመሩን አስታወቀ። ኩባንያው ደንበኞቹ ከመቆጠብና ከመበደር ባሻገር በተቋም ውስጥ የባለቤትነት ድርሻ እንዲኖራቸው ለማድረግ ስራዎችን እየሰራ እንደሚገኝ ተናግሯል። ማመን ንጉስ አብዱ ተጨማሪ አለው።
ለወገን አነስተኛ የፋይናንስ ተቋም አክሲዮን ማህበር ሁሉን አካታች የሆነ የፋይናንስ አገልግሎት በመስጠት እንደሚገኝ የተቋሙ ዋና ስራ አስፈጻሚ አስናቀ ኃይለ ሚካኤል ባደረጉት ንግግር ተናግረዋል። ስራ አስፈጻሚው አክለውም ለወገን አነስተኛ የፋይናንስ ተቋም አክሲዮን ማህበር በይፋ ስራ መጀመሩንም ይፋ አድርገዋል።
ለወገን አነስተኛ የፋይናንስ ተቋም አክሲዮን ማህበር ከኢትዮጵያ ብሔራዊ ባንክና ከአዲስ አበባ ንግድ ቢሮ የሚያስፈልገውን መስፈርት አሟልቶ የስራ ፈቃድ በማግኘት እነሆ ወደ ስራ ከገባ ጥቂት ወራት ተቆጥረዋል። ኩባንያችን በዋናነት በሁለት የስራ ዘርፍና አካባቢ ላይ ትኩረት በማድረግ ሁሉን አካታች የፋይናንስ አገልግሎት ለመስጠት እየሰራ ይገኛል። በመጀመሪያ በገጠር ለሚኖረው ማህበረሰብ ግብርናና ተያያዥ የሆኑ ስራዎች ላይ ያተኮረ የፋይናንስ አገልግሎት ማቅረብን ሲሆን ለዚህ ደግሞ የኩባንያው ዋነኛ አንቀሳቃሽ የሆነው ጤና ልማትና ጸረ ወባ ማህበር በሚሰራባቸው አካባቢዎች ላይ ትኩረት በማድረግ አሁን ላይ ጤና ልማትና ጸረ ወባ ማህበር ያለውን ወደ 260 ሺህ የሚጠጉ አባላቱን ማዕከል በማድረግ እነዚህ አባላት የኩባንያው አክሲዮን ባለቤት ከማድረግ ባሻገር የቁጠባና የብድር አገልግሎት ተጠቃሚ እንዲሆኑ በመስራት በርካታ ቁጥር ያለውን የማህበሩን አባላት በማብቃት ረገድ አስተዋጽኦ የማድረግ ዓላማ ነው። ሁለተኛው በከተማ አካባቢ ደግሞ በትራንስፖርት ዘርፉ ላይ ያተኮረ የፋይናንስ አገልግሎት ዋነኛ አቅራቢ ለመሆን እንሰራለን።
ለወገን አነስተኛ የፋይናንስ ተቋም አክሲዮን ማህበር የተቋቋመበት ዋና ዓላማ በሕጉ የተፈቀዱ ማንኛውም አነስተኛ የፋይናንስ፣ የኢንሹራንስና ተዛማች አገልግሎቶችን በከተማና በገጠር ለሚገኙ በትራንስፖርት፣ በማኑፋክቸሪንግ፣ በግብርናና በጥቃቅንና አነስተኛ እንዲሁም በሌሎች የንግድ ስራ መስኮች ለተሰማሩ ሰዎች የኢኮኖሚ ጥቅም ማስገኛ ዘዴ ሆኖ መቅረቡንም ጠቁመዋል።
የግብርናው ክፍለ ኢኮኖሚ ከፍተኛ ትኩረት ተሰጥቶት በፋይናንስ አቅርቦት መደገፍ ያለበት ቢሆንም በተለያዩ የተወሳሰቡ ችግሮች መነሻነት በሚፈለገው መጠን ተደራሽ ማድረግ አልተቻለም። በከተማም ቢሆን በተለይ በዝቅተኛ ኑሮ ደረጃ ላይ የሚገኘው የማህበረሰብ ክፍል በሚፈለገው ልክ አካታች የፋይናንስ አገልግሎት ተጠቃሚ ነው ለማለት አያስደፍርም። በተለይ ደግሞ የብድር አቅርቦት በዚህ ከፍተኛ የሆነ አካታች የፋይናንስ አቅርቦት ፍላጎት ባለበት ወቅት ወደ ገበያው መቀላቀል ለኩባንያው ባለአክሲዮኖች፣ አገልግሎቱን ለሚፈልጉ የማህበረሰብ ክፍሎች እንዲሁም ለሀገር ኢኮኖሚ የሚኖረው ድርሻ ላቅ ያለ በመሆኑ ለወገን አነስተኛ የፋይናንስ ተቋም አክሲዮን ማህበር በትክክለኛ ወቅትና ውሳኔ በትክክለኛ ወቅት ትክክለኛ ውሳኔ ወስኗል ብዬ አምናለሁ።
ኩባንያው ደንበኞቹ ከመቆጠብና ከመበደር ባሻገር በተቋሙ ውስጥ የባለቤትነት ድርሻ እንዲኖራቸው ለማድረግ ስራዎችን እየሰራ እንደሚገኝ ተነግሯል።
ኩባንያችን ለደንበኞቻችን ከቁጠባና ብድር ባሻገር በኩባንያ ውስጥ የባለቤትነት ድርሻ እንዲኖራቸው የሚያስችል የአክሲዮን እድልም ያመቻቻል። በዚህ በርካታ ግለሰቦች የአክሲዮን ድርሻዎችን በመግዛት የኩባንያው ባለቤት ከመሆንም በላይ ለማናቸውም የፋይናንስ ፍላጎታቸው የራሴ የሚሉት የፋይናንስ ተቋም እንዲኖራቸው ያደርጋል።
ለወገን አነስተኛ የፋይናንስ ተቋም አክሲዮን ማህበር ከተመሰረተ 3 ዓመት እንዳስቆጠረ የተናገሩት ደግሞ የኩባንያው የቦርድ ሰብሳቢ ይርጋ ተስፋዬ ተቋሙ በይፋ ስራ መጀመሩን የተሰማቸው ደስታ ገልጸዋል። በተጨማሪም የአክሲዮን ሽያጭ ክፍያ እስከ ነሐሴ 30 ድረስ እንደሚጠናቀቅም ሰብሳቢው አጽንኦት ሰጥተው ተናግረዋል።
2014 ዓ.ም በ13 ግለሰቦችና በአንድ የበጎ አድራጎት ተቋም መካከል በተደረገ የመጀመሪያ ስብሰባ በተደረሰበት የሀሳብ ስምምነት ተጀምሮ ላለፉት 3 ዓመታት አታካች በሆነ ሂደት አልፎ ዛሬ ስራ መጀመሩን በይፋ ለማብሰር በመብቃታችን ሁላችሁንም ባለድርሻዎች እንኳን ደስ ያላችሁ፣ እንኳን ደስ ያለን ማለት እፈልጋለሁ። በተጨማሪም ሌሎች አራት ኢንቨስተሮች የአክሲዮን ለመግዛት ፍላጎታቸውን የገለጹ በመሆኑ በቅርቡ ክፍያ ፈጽመው የማህበራችን አባላት እንደሚሆኑ ተስፋ እናደርጋለን። ለማህበራችን መስራች አባላት የያዝናቸው አክሲዮኖች ክፍያ የሚጠናቀቀው ነሐሴ 30 2017 ዓ.ም ቢሆንም ሁላችሁም ቢቻል ከተጠቀሰው ዕለት በፊት በመክፈል ለወገን እንድታጠናክሩ፣ ካልሆነ ግን ቀሪ ክፍያዎቻችንን ቃል በገባነው መሰረት ከፍለን እንድናጠናቅቅ አደራ አደራ ማለት እፈልጋለሁ።
ተቋሙ በገበያ ውስጥ ተፎካካሪ ሆኖ እንዲቀጥል ለማስቻል የካፒታል መጠኑ በከፍተኛ ሁኔታ ከጊዜ ወደ ጊዜ እያሳደገ መሄድ እንዳለበትም በመድረኩ ተጠቁሟል።
ተመልካቾቻችን፣ የዕለቱ የቢዝነስና ምጣኔ ሀብት ዘገባዎች በዚሁ ተጠናቀዋል። ስለተከታተላችሁን አመሰገንን።